ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቁ አካላት ሦስት ብንል በባሕሪ በሕልውና አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ በማድረግ የቅዱስ ጳውሎስ መልእክትን ወደ ዕብራውያንን መተረክ እንጀምራለን። ለአትሮኖስ አዲስ ከሆናችሁ አሁኑኑ ቤተሰብ ይሁኑ፣ ውዴታውን ይግለጹልን። እንዲሁም ይህንን ቅዱስ ቃል ዓለም ሁሉ እንዲሰማው ለባልንጀሮቻችሁ አጋሩልን። አትሮኖስ ቅዱሳት መጻሕፍትን በድምፅ ያንብቡ።
ይህ መጽሐፍ ቅዱስ በኢትዮጵያ መጽሐፍ ቅዱስ ማኅበር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በ2000 ዓመተ ምህረት ታተመ።
የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ምዕራፍ 1። የሥጋዌ ምስጢር። ከጥንት ጀምሮ እግዚአብሔር በብዙ ዐይነትና በብዙ ጎዳና ለአባቶቻችን በነቢያት ተናገረ። በኋላ ዘመን ግን ሁሉን ወራሽ ባደረገው ሁሉንም በፈጠረበት በልጁ ነገረን። እርሱም የክብሩ መንጸባረቅና የመልኩ ምሳሌ ሆኖ ሁሉም በሥልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። በዚህን ያህል መብለጥ ከመላእክት በላይ ሆኖ ከስማቸው የሚበልጥና የሚከብር ስምን ወረሰ። ከመላእክት እስከሆነ ጀምሮ አንተ ልጄ ነህ፣ እኔ ዛሬ ወለድሁ፣ ዳግመኛም እኔ አባት እሆነዋለሁ፣ እርሱም ልጄ ይሆነኛል ያለው ከቶ ለማን ነው? ዳግመኛም በኩርን ወደ ዓለም በላከው ጊዜ የእግዚአብሔር መላእክት ሁሉ ይሰግዱለታል አለ። ስለ መላእክቱም መላእክቱን ነፋሳት የሚላኩትንም የእሳት ነበልባል የሚያደርጋቸው እርሱ ነው አለ። ስለ ልጁ ግን ጌታ ሆይ ዙፋንህ ለዘላለም ነው፣ የመንግሥትህ በትርም የጽድቅ በትር ነው አለ። ጽድቅን ወደድህ፣ ዓመፃንም ጠላህ። ስለዚህም እግዚአብሔር አምላክህ እንዳንተ ካሉት ይልቅ የሚበልጥ የደስታ ዘይትን ቀባህ። ዳግመኛም እንዲህ አለ፣ አቤቱ አንተ አስቀድሞ ምድርን መሠረትህ፣ ሰማያትም የእጆችህ ሥራ ናቸው። እነርሱ ያልፋሉ፣ አንተ ግን ትኖራለህ። ሁሉ እንደ ልብስ ያረጃል፣ እንደ መጋረጃም ትጠቀልላቸዋለህ፣ ይለወጣሉም። አንተ ግን መቼም አንተ ነህ፣ ዘመንህም የማይፈጸም ነው። ከሆነ ጀምሮ ከመላእክት ጠላቶችህን ከእግርህ ጫማ በታች እስካደረክልን ድረስ በቀኜ ተቀመጥ ማንን አለው? መላእክት ሁሉ መናፍስት አይደሉምን? የዘላለም ሕይወትን ይወርሱ ዘንድ ስላላቸው ሰዎችስ ለአገልግሎት ይላኩ የለምን? ምዕራፍ 2። ስለሚመጣው ዓለም። ስለዚህም ከሰማነው ነገር ምናልባት እንዳንወስድ ለእርሱ አብዝተን ልንጠነቀቅ ይገባናል። በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና አለመታዘዝም ሁሉ የጽድቅን ብድራት ከተቀበለ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? ይህ በጌታ በመጀመሪያ የተነገረ ነበርና የሰሙትም ለእኛ አጸኑት። እግዚአብሔርም እንደ ራሱ ፈቃድ የመንፈስ ቅዱስን ጸጋ በመስጠት በምልክትና በድንቅ ነገር በልዩ ልዩ ተአምራትም መሰከረላቸው፣ ነገራቸውንም አስረዳላቸው። ስለ እርሱ የምንናገርለትን የሚመጣውን ዓለም ለመላእክት ያስገዛ አይደለም። ነገር ግን መጽሐፍ እንዲህ ብሎ የመሰከረበት ስፍራ አለ። ታስበው ዘንድ ሰው ምንድን ነው? ትጎበኘውስ ዘንድ የሰው ልጅ ምንድን ነው? ከመላእክትህ ጥቂት አሳነስኸው፣ የክብርና የምስጋና ዘውድንም ጫንህለት። በእጆችህም ሥራ ላይ ሁሉ ሾምኸው፣ ሁሉንም ከእግሩ በታች አድርገህ አስገዛህለት። ሁሉንም ለእርሱ ባስገዛህለት ጊዜም የተወውና ያላስገዛለት የለም። አሁን ግን ሁሉን እንዳስገዛለት አናይም። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሣ የክብርና የምስጋናን ዘውድ ጭኖ እናየዋለን። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሣ ሁሉ በእጁ ለተያዘ በእርሱም ሁሉ ለሆነ ለእርሱ ተገብቶለታልና። እነርሱን የቀደሳቸው እርሱ የተቀደሱትም እነርሱም ሁሉም በአንድነት ከአንዱ ናቸውና። ስለዚህም እነርሱን ወንድሞቼ ማለትን አያፍርም። ስምህን ለወንድሞቼ እነግራቸዋለሁ፣ በማኅበር መካከልም አመሰግንሃለሁ አለ።
ዳግመኛም እኔና እግዚአብሔር የሰጠኝ ልጆች እነሆ አለ። ዳግመኛም እኔ እታመንበታለሁ አለ። ልጆች በሥጋና በደም አንድ ናቸውና እርሱ ደግሞ በዚህ ከእነርሱ ጋር አንድ ሆነ፣ ለእነርሱም እንደ ወንድም ሆነላቸው። መልአክ ሞትን በሞቱ ይሽረው ዘንድ፣ ይኸውም ሰይጣን ነው። በሕይወት ዘመናቸው ሁሉ ሞትን በመፍራት የተቀጡትን ለባርነት የተገዙትንም ሁሉ ያሳርፋቸው ዘንድ። የነሣውን ከአብርሃም ዘር እንጂ ከመላእክት የነሣው አይደለምና። ስለዚህም የሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። ምዕራፍ 3። ስለ ቤትና ባለቤቱ። አሁንም ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞቻችን ሆይ፣ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለላከው የታመነ እውነተኛ ነው። ነገር ግን የባለቤት ክብሩ ከቤቱ እንደሚበልጥ ክብሩ ከሙሴ ክብር ይልቅ እጅግ ይበልጣል። ቤትን ሁሉ ሰው ይሠራዋልና፣ ለሁሉ ግን ሰሪው እግዚአብሔር ነው። ሙሴስ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበረ። ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። እኛም የምንደፍርበትን የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን። መንፈስ ቅዱስ እንዲህ ብሎአልና፣ ዛሬ ቃሉን ብትሰሙ ልባችሁን አታጽኑ። በምድረ በዳ በተፈታተኑበት ቀን እንዳሳዘኑት ጊዜ የተፈታተኑኝ አባቶቻችሁ ፈተኑኝ፣ 40 ዘመንም ሥራዬን አዩ። ስለዚህ ይህችን ትውልድ ተቈጣኋት፣ እንዲህም አልሁ፣ ልባቸው ዘወትር ይስታል፣ እነርሱ ግን መንገዴን አላወቁም፣ ወደ ዕረፍቴ አይገቡም ብዬ በቁጣዬ ማልሁ። ወንድሞቻችን ሆይ እንግዲህ እወቁ፣ ከእናንተ በአንዱ ላይ እንኳን ሃይማኖት የጎደለውና ተጠራጣሪ ከሕይወት ከሕያው እግዚአብሔር የሚለያችሁ ክፉ ልብ አይኑር። ዛሬ የሚባለው ቀን ሳለ ከእናንተ ማንም ቢሆን ወደ ኃጢአት በሚያደርስ ስህተት እንዳይጸና ሁልጊዜ ሰውነታችሁን መርምሩ። በዚህች ጽድቅ እስከ መጨረሻው የቀደመውን ሥርዓታችንን አጽንተን ከጠበቅን ከክርስቶስ ጋር አንድ ሆነናልና። ዛሬ ቃሉን ብትሰሙ እነዚያ እንዳሳዘኑት ጊዜ ልባችሁን አታጽኑ ብሎአልና። ሰምተው ያሳዘኑትስ እነማን ናቸው? በሙሴ እጅ ከግብፅ የወጡት ሁሉ አይደሉምን? 40 ዘመን የተቈጣቸውስ እነማን ነበሩ? የበደሉ ሬሳቸውም በምድረ በዳ የወደቀው አይደሉምን? ከካዱት በቀር ወደ ዕረፍቱ እንዳይገቡ በማን ላይ ማለ? አላመኑምና ለመግባት እንዳልቻሉ እነሆ እናያለን። ምዕራፍ 4። ስለ ሰንበት። እንግዲህ አንፍራ፣ ወደ ዕረፍቱም እንድንገባ ትእዛዙን አንተው። ከእናንተም ምናልባት በተለመደ ስህተት የሚገኝና የሚጸና ቢኖር ወደ ዕረፍቱ እንዲገባ የሚተዉት አይምሰለው። ለእነዚያ ደግሞ እንደተነገረ ለእኛም የምሥራች ተሰብኮልናል። ነገር ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። እንግዲህ ወደ ዕረፍቴ አይገቡም ብዬ በቁጣዬ ማልሁ እንዳለ እኛስ ያመንን ወደ ዕረፍቱ እንገባለን። ስለ ሰባተኛውም ቀን እግዚአብሔር በሰባተኛው ቀን ከሥራው ሁሉ አረፈ ብሎአልና፣ ዳግመኛም ወደ ዕረፍቴ አይገቡም ብሎአል። እንግዲህ አንዳንዶቹ በዚያ እንዲገቡ መንገድ ስለነበራቸው ቀድሞም የምሥራች የተሰበከላቸው ስለ መታዘዝ ጠንቅ ስላልገቡ ዛሬ ቃሉን ብትሰሙት ልባችሁን እልኸኛ አታድርጉ። በፊት እንደተባለ ይህንን ከሚያህል ዘመን በኋላ በዳዊት ሲነገር ዛሬ ብሎ አንድ ቀን እንደገና ይቀጥራል። ኢያሱ አሳርፏቸው ቢሆን ኖሮስ ከብዙ ዘመን በኋላ ስለ ሌላ ቀን ባልተናገረም ነበር። እንግዲያስ የእግዚአብሔር ሕዝብ የሚገቡበት ጸንቶ የሚኖር ዕረፍት እንዳለ ታወቀ። ወደ ዕረፍቱ የገባስ እግዚአብሔር ከሥራው እንዳረፈ እነሆ እርሱ ከሥራው ሁሉ አረፈ። እንግዲህ እንደነዚያ እንደ ካዱት እንዳንወድቅ ወደ ዕረፍቱ እንገባ ዘንድ እንፋጠን። የእግዚአብሔር ቃል ሕያው ነውና የሚሠራም ሁለት ልሳን ካለው ሰይፍም ሁሉ ይልቅ የተሳለ ነው። ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል።
የልብንም ስሜትና ሐሳብ ይመረምራል። እኛን በሚቆጣጠር በእርሱ በዐይኖቹ ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም። ስለ ሰማያዊው ሊቀ ካህናት። እንግዲህ ወደ ሰማያት የወጣ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ክርስቶስ አለን። በእርሱ በማመን ጸንተን እንኑር። ሊቀ ካህናታችን ለድካማችን መከራ መቀበልን የማይችል አይደለምና፣ ነገር ግን ከብቻዋ ከኀጢአት በቀር እኛን በመሰለበት ሁሉ የተፈተነ ነው። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ምዕራፍ 5። ምድራዊ ሊቀ ካህናት። ሊቀ ካህናት ሁሉ ስለ ኃጢአት መባንና መሥዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማልና፣ እርሱ ራሱም ደካማ ነውና ባለማወቃቸው ከሳቱ ሰዎች ጋር መከራ ሊቀበል ይችላል። በዚህም ምክንያት ስለ ሕዝብ እንደሚያቀርብ እንዲሁ ስለ ራሱ ደግሞ መሥዋዕትን ስለ ኃጢአት ማቅረብ ይገባዋል። እንደ አሮንም በእግዚአብሔር ከተጠራ በቀር ማንም ለራሱ ክብርን የሚወስድ የለም። እንዲሁ ክርስቶስም ሊቀ ካህናት ይሆን ዘንድ ራሱን ያከበረ አይደለም። ነገር ግን አንተ ልጄ ነህ፣ እኔም ዛሬ ወለድሁህ ያለው እርሱ ራሱ ነው። ዳግመኛም እንደ መልከ ጼዴቅ ሹመት የዘላለም ካህን አንተ ነህ ይላል። እርሱም ሥጋ ለብሶ በዚህ ዓለም በነበረበት ጊዜ በታላቅ ጩኸትና እንባ ከሞት ሊያድነው ወደሚችለው ጸሎትንና ምልጃን አቀረበ፣ ጽድቁንም ሰማው። ልጅም ቢሆን መከራን ስለተቀበለ መታዘዝን አወቀ። ከተፈጸመም በኋላ ለሚታዘዝለት ሁሉ ሕይወትን የሚሰጥ የዘላለም መድህን ሆነ። እግዚአብሔርም እንደ መልከ ጼዴቅ ሹመት የዘላለም ሊቀ ካህናት አለው። ስለ እርሱም የምንናገረው ብዙ ነገር አለን። ጆሮዎቻችሁም ስለፈዘዙ በቃል ልንተረጉመው ጭንቅ ነው። መምህራን ልትሆኑ ሲገባችሁ ካመናችሁ ጀምሮ በትምህርት ላይ የቆያችሁ ስለሆነ እስከ ዛሬም ገና የእግዚአብሔርን የቃሉን መጀመሪያ ትምህርት ሊያስተምሯችሁ ትወዳላችሁ። ወተትንም ሊግቷችሁ ትሻላችሁ፣ ጽኑ ምግብንም አይደለም። ወተትን የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል ሊያውቅ አይሻም። ጠንካራ ምግብ ግን መልካሙንና ክፉን ለመለየት በሥራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው። ምዕራፍ 6። ስለ ንስሐ። ስለዚህም የክርስቶስን የነገሩን መጀመሪያ ትተን ወደ ፍጻሜው እንሂድ። እንግዲህ ደግሞ ሌላ መሠረት እንዳትሹ እወቁ። ይኸውም ከሞት ሥራ ለመመለስ በእግዚአብሔር ለማመን ጥምቀትን፣ በአንብሮተ እድ መሾምን፣ የሙታንን ትንሣኤና የዘላለም ፍርድን ለመማር ነው። እግዚአብሔርም ቢፈቅድ ይህንን ባደረግን ነበር። ነገር ግን አንድ ጊዜ ብርሃን የበራላቸውን ሰማያዊውንም ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙን የእግዚአብሔርን ቃል የሚመጣውንም የዓለምን ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ አይቻልም። ራሳቸው የእግዚአብሔርን ልጅ ይሰቅሉታልና ያዋርዱትማልና። ምድርም በእርሷ የሚወርደውን ዝናብ ከጠጣች ያን ጊዜ ስለ እርሱ ያረሱላትን መልካም ቡቃያ ታበቅላለች፣ ከእግዚአብሔር ዘንድም በረከትን ታገኛለች። እሾህንና ኩርንችትን ብታወጣ ግን የተጣለች ናት፣ ለመርገምም የቀረበች ናት፣ ፍጻሜዋም ለመቃጠል ይሆናል። የተመረጣችሁ ወንድሞቻችን ሆይ፣ ምንም እንኳን እንዲህ ብንላችሁ ሕይወት ወዳለባት ትምህርት እንድትቀርቡ እንታመንባችኋለን። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ሥራ በስሙም ያሳያችሁትን ፍቅር ይረሳ ዘንድ ዓመፀኛ አይደለምና። ነገር ግን ሁላችሁም በዚህች ተስፋችሁ እንዲሁ ትጋታችሁን እስከ መጨረሻው ታሳዩ ዘንድ እንወዳለን። ዳተኞች እንዳትሆኑ በሃይማኖትና በትዕግሥት ተስፋቸውን የወረሱትን ሰዎች ምሰሏቸው። ስለ ተስፋና ስለ መሐላ። እግዚአብሔርም ለአብርሃም ተስፋውን በሰጠው ጊዜ ይምልበት ዘንድ ከእርሱ የሚበልጥ ሌላ ባይኖር በራሱ ማለ፣ እንዲህ ብሎ መባረክን እባርክሃለሁ፣ ማብዛትንም አበዛሃለሁ። ከዚህም በኋላ ታግሶ ተስፋውን አገኘ። ሰው ግን ከእርሱ በሚበልጠው ይምላል፣ የክርክርም መነሻው በመሐላ ይፈጸማል። ስለዚህም እግዚአብሔር ተስፋውን ለሚወርሱ ሰዎች ምክሩን እንደማይለውጥ ሊገልጥ ወደደ። እንደማይለውጠውም በመሐላ አጸናው። የእግዚአብሔር ቃል ሐሰት ሊሆን አይችልም። በእርሱ ለተማጸን ተጠብቆልን ባለ ተስፋችንም ማመን ላጸናን ለእኛ ታላቅ ደስታ አለን። ይህችም ተስፋ ነፍሳችን እንዳትነዋወጥ እንደ መልህቅ የምታጸና ናት። እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት ሆኖ ሐዋርያችን ኢየሱስ ከእኛ በፊት ወደ ገባባት መጋረጃ ውስጥ የምታስገባ ናት። ምዕራፍ 7። ስለ ካህኑ መልከ ጼዴቅ። የሳሌም ንጉሥ የልዑል እግዚአብሔርም ካህን የሆነ ይህ መልከ ጼዴቅ አብርሃም ነገሥታትን ድል ነስቶ በተመለሰ ጊዜ ከእርሱ ጋር ተገናኝቶ ባረከው። አብርሃምም ከገንዘቡ ሁሉ ከ10 አንድ ሰጠው። የመጀመሪያ የስሙ ትርጓሜ የጽድቅ ንጉሥ ነበር። በኋላም የሳሌም ንጉሥ ተባለ። የሰላም ንጉሥ ማለት ነው። አባት የለውም፣ እናትም የለችውም፣ ትውልዱም አይታወቅም። ለዘመኑ መጀመሪያ ለሕይወቱም መጨረሻ የለውም። ክህነቱ የወልደ እግዚአብሔር ምሳሌ ሆኖ ለዘላለም ይኖራል። የአባቶች አለቃ አብርሃም ከምርኮ ሁሉ የሚሻለውን አስራት የሰጠውን የዚህን ካህን ክብር ታያላችሁን? ከሌዊ ልጆችም ክህነትን የሚቀበሉት ከሕዝቡ ማለት ከወንድሞቻቸው እነርሱ ምንም ከአብርሃም ወገን ቢወጡ ከእነርሱ አስራትን በሕግ እንዲያስወጡ ትእዛዝ አላቸው። ወገናቸው ላይደለ ለእርሱ ግን አብርሃም አስራትን ሰጠው። እርሱም ተስፋ ያለው አብርሃምን ባረከው። ነገር ግን ታላቁ ታናሹን እንደሚባርከው ያለ ጥርጥር ይታወቃል። በዚህስ የሚሞት ሰው አስራትን ይቀበላል። በወዲያው ግን ሕያው እንደሆነ መጽሐፍ የሚመሰክርለት እርሱ ይቀበላል። እንደተነገረም አስራትን የሚቀበል ሌዊስ እንኳን በአብርሃም በኩል አስራትን ሰጠ። መልከ ጼዴቅ በተገናኘው ጊዜ ገና በአባቱ በአብርሃም ወገብ ነበርና። እንግዲህ ሕዝቡ በሌዊ ክህነት የተመሠረተን ሕግ ተቀብለዋልና በዚያ ክህነት ፍጹምነት የተገኘ ቢሆን እንደ አሮን ሹመት የማይቆጠር እንደ መልከ ጼዴቅ ሹመት ግን የሆነ ሌላ ካህን ሊነሣ ወደፊት ስለምን ያስፈልጋል? ክህነታቸው ታልፍ ዘንድ አላትና፣ ክህነታቸው ካለፈችም ኦሪታቸው ታልፋለች። ይህ ነገር የተነገረለት እርሱ በሌላ ወገን ተከፍሏልና፣ ከዚያም መሠዊያውን ያገለገለ ማንም የለም። ጌታችን ከይሁዳ ነገድ እንደወጣ የተገለጠ ነውና። ስለዚህም ነገደ ሙሴ ምንም እንኳን ስለ ክህነት አልተናገረም። ይልቁንም ይህ እጅግ ያስረዳል፣ በመልከ ጼዴቅ ክህነት አምሳል ሌላ ካህን ይነሳል ብሏልና። ይኸውም በማያልፍ ሕይወት ኃይል እንጂ ለሥጋና ለደም በተሠራ ሕግ አይደለም። እንደ መልከ ጼዴቅ ሹመት የዘላለም ካህን አንተ ነህ ብሎ ይመሰክራልና። ስለዚህም የምትደክም የማትጠቅምም ስለሆነች የቀደመችው ትእዛዝ ትሻራለች። ኦሪት ምንም ግዳጅ አልፈጸመችምና። ነገር ግን በእርሷ ፋንታ ወደ እግዚአብሔር የምንቀርብበት ከእርሷ የሚሻል ተስፋ ገብቷል። እርሱ ያለ መሐላ አልሆነም። ያለ መሐላ የተሾሙ ካህናት አሉና። በመሐላ የሾመውን ግን እግዚአብሔር ማለ አይጸጸትምም። አንተ እንደ መልከ ጼዴቅ ሹመት የዘላለም ካህን ነህ አለው። ኢየሱስ ይህንን ያህል በምትበልጥና ከፍ ባለች ሹመት ተሾመ። ለእነዚያስ ብዙዎች ካህናት ነበሯቸው፣ ሞት ይሽራቸው እንዲኖሩም አያሰናብታቸውም ነበርና። እርሱ ግን ለዘላለም ይኖራል፣ ክህነቱ አይሻርምና። ዘወትር በእርሱ በኩል ወደ እግዚአብሔር የሚቀርቡትን ሊያድናቸው ይቻለዋል። ለዘላለምም ሕያው ነውና ያስታርቃቸዋል። ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል። እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መሥዋዕቱን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህንን አንድ ጊዜ ፈጽሞ አድርጎታልና። ኦሪትስ የሚሞት ሰውን ሊቀ ካህናት አድርጋ ትሾማለች። ከኦሪት በኋላ የመጣው የእግዚአብሔር የመሐላ ቃሉ ግን ዘላለም የማይለወጥ ፍጹም ወልድን ካህን አድርጎ ሾመልን። ምዕራፍ 8። ስለ ጽድቅ ድንኳን። ከተናገረውም ዋናው ነገር ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በእግዚአብሔር የተተከለች ናት። ሊቀ ካህናት ሁሉ መባንና መሥዋዕትን ያቀርብ ዘንድ ይሾማል። ለዚህም ደግሞ የሚያቀርበው አንዳች ነገር ይኖረው ዘንድ ይገባል። በምድር ቢሆን ኖሮ ሊቀ ካህናት ባልሆነም ነበር። በኦሪት ሕግ መሥዋዕት የሚያቀርቡ ካህናት በእርሱ አሉና። እነርሱም ሙሴ ድንኳኒቱን ሲሠራ ሳለ እንደተረዳ ለሰማያዊ ነገር ምሳሌና ጥላ የሚሆነውን ያገለግላሉ። በተራው እንደ ተገለጠልህ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበርና። ዛሬ ግን ኢየሱስ ክርስቶስ የምትበልጠውን አገልግሎት ገንዘቡ አደረገ። ለታላቂቱ ሥርዓትም መካከለኛ ሆነ። የምትበልጠውንም ተስፋ ሠራ። ፊተኛይቱ ያለ ነቀፋ ብትሆን ኖሮ ሁለተኛይቱን ባልፈለገም ነበር። ነገር ግን እነርሱን ነቅፎ እንዲህ አለ፣ እነሆ ለቤተ እስራኤልና ለቤተ ይሁዳም አዲስ ኪዳን የምሠራበት ዘመን ይመጣል ይላል እግዚአብሔር። እጃቸውን ይዤ ከምድረ ግብፅ ባወጣኋቸው ጊዜ ለአባቶቻቸው እንደ ገባሁት እንደዚያ ያለ ኪዳን አይደለም። እነርሱ በኪዳኔ አልኖሩምና እኔም ቸል ብያቸዋለሁና ይላል እግዚአብሔር። ከእነዚያ ዘመናት በኋላ ለቤተ እስራኤል የምገባው ቃል ይህ ነው። ሕጌም በልባቸው አሳድራለሁ፣ በሕሊናቸውም እጽፈዋለሁ። አምላክ እሆናችኋለሁ፣ እነርሱም ሕዝቤ ይሆኑኛል ይላል እግዚአብሔር። እንግዲህ አንዱ ሌላውን አያስተምርም፣ ወንድምም ወንድሙን እግዚአብሔርን እወቅ ብሎ አያስተምርምም። ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና፣ ዓመፃቸውን እምራቸዋለሁና ኃጢአታቸውንም ደግሜ አላስብም። አዲስ ትእዛዝ በማለቱ የቀደመችቱን አስረጃት። አሮጌና ውራጅ የሆነውስ ለጥፋት የቀረበ ነው። ምዕራፍ 9። ስለ ቀደመችው ድንኳን። ፊተኛይቱም ደግሞ የአገልግሎት ሥርዓትና የዚህ ዓለም የሆነው መቅደስ ነበራት። የመጀመሪያይቱም ድንኳን ተዘጋጅታ ነበርና በእርሷም ቅድስት በምትባለው ውስጥ መቅረዙና ጠረጴዛው የመሥዋዕቱም ኅብስት ነበረባት። ከሁለተኛው መጋረጃ በስተኋላ የነበረችውን የውስጠኛይቱን ድንኳን ግን ቅድስተ ቅዱሳን ይሏት ነበር። በውስጧም የወርቅ ማዕጠንትና ሁለንተናዋ በወርቅ የለበጧት የኪዳን ታቦት፣ መና ያለባት የወርቅ መሶብና የለመለመችው የአሮን በትር የኪዳኑም ጽላት ነበሩባት። በላይዋም ማስተሰሪያውን የሚጋርዱ የክብር ኪሩቤል ነበሩ። ነገር ግን በየመልኩ እናገረው ዘንድ ዛሬ ጊዜው አይደለም። ሥርዓቱ ዝግጅቱም እንዲህ ነበር። በመጀመሪያይቱም ድንኳን በየጊዜው አገልግሎታቸውን ይፈጽሙ ዘንድ ካህናት ዘወትር ይገቡ ነበር። ወደ ሁለተኛይቱ ክፍል ግን ሊቀ ካህናቱ ኃጢአታቸውን ለማስተሰረይ ስለ ራሱና ስለ ሕዝቡ የሚያቀርበውን ደም ይዞ በየዓመቱ አንድ ጊዜ ብቻውን ይገባ ነበር። ፊተኛይቱም ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ነገር ግን ለሚያቀርበው ሰው ግዳጅ መፈጸም የማይቻለውን መባና መሥዋዕት ያቀርቡበት የነበረውን ለዚህ ዘመን ምሳሌ ሆነ። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥም ስለ ልዩ ልዩ ጥምቀትም የሚሆኑ የሥጋ ሥርዓቶች ብቻ ናቸው። ክርስቶስ ግን ለምትመጣይቱ መልካም ነገር ሊቀ ካህናት ሆኖ የሰው እጅ ወዳልሠራት በዚህ ዓለም ወዳልሆነችው ከፊተኛይቱ ወደምትበልጠውና ወደምትሻለው ድንኳን የዘላለም መድኃኒትን ገንዘብ አድርጎ በገዛ ደሙ አንድ ጊዜ መቅደስ ገባ እንጂ በላምና በፍየል ደም አይደለም። የላምና የፍየል ደም በረከሱትም ላይ የሚረጭ የጊደር አመድ የሚያነጻና የረከሱትንም ሥጋቸውን የሚቀድሳቸው ከሆነ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም ሕያው እግዚአብሔርን እናመልከው ዘንድ ሕሊናችንን ከሞት እስራት እንዴት ይልቅ ያነጻ ይሆን? ስለዚህ ኢየሱስ ሞትን ተቀብሎ በቀደመው ሥርዓት ስተው የነበሩትን ያድናቸው ዘንድ ወደ ዘላለም ርስቱም የጠራቸው ተስፋውን ያገኙ ዘንድ ለአዲሲቱ ኪዳን መካከለኛ ሆነ። ኑዛዜ ያለ እንደሆነ የተናዛዡ ሰው ሞት ይመጣ ዘንድ ግድ ነው። የሟች ሰው ኑዛዜ የጸናች ናት፣ ተናዛዡ በሕይወት ባለበት ጊዜ አትጠቅምምና። ስለዚህም ፊተኛው ኪዳን እንኳን ያለ ደም አልከበረም። ሙሴ የኦሪትን ትእዛዝ ሁሉ ለመላው ሕዝብ ከነገረ በኋላ የላምና የፍየል ደም ከውሃ ጋር ቀላቅሎ ቀይ የበግ ጠጉርና የስሚዛ ቅጠል ነክሮ መጽሐፈ ኦሪቱንና ሕዝቡን ሁሉ ይረጭ ነበር። እግዚአብሔር ያዘዛችሁ የኪዳኑ ደም ይህ ነው ይላቸው ነበር። ድንኳኑንና የመገልገያውን ዕቃ ሁሉ በደሙ ይረጭ ነበር። ደግሞም በቀረበው ሁሉ እንዲህ ያደርግ ነበር።
በኦሪት ሕግ ሁሉ በደም ይነጻ ነበር፣ ደም ሳይረጭ ግን አይሰረይም ነበር። በሰማይ ባለው አምሳል የተሠራው ይህ ሥራ በዚህ ደም የሚነጻ ከሆነ ይህ ሰማያዊ መሥዋዕትስ ከዚህ ይበልጣል። ክርስቶስ በእጅ ወደ ተሠራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ሊቀ ካህናቱ ያደርገው እንደነበረ በየዓመቱም ደም ይዞ ወደ ቅድስት ይገባ እንደነበረ ዘወትር ራሱን የሚሰዋ አይደለም። ይህስ ባይሆን ዓለም ከተፈጠረ ጀምሮ ብዙ ጊዜ በሞተ ነበር። አሁን ግን በዓለም ፍጻሜ ራሱን በመሥዋዕት ኃጢአትን ይሽራት ዘንድ አንድ ጊዜ ተገለጠ። ለሰው አንድ ጊዜ ሞተ፣ ከዚያም በኋላ ፍርድ እንደሚጠብቀው እንዲሁ ክርስቶስም የብዙዎችን ኃጢአት ያስተሰርይ ዘንድ ራሱን አንድ ጊዜ ሰዋ። በኋላ ግን ያድናቸው ዘንድ ተስፋ ለሚያደርጉት ያለ ኃጢአት ይገለጥላቸዋል። ምዕራፍ 10። ስለ ኦሪት። ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና፣ ስለዚህም በየዓመቱ ዘወትር በሚያቀርቡት በዚያ መሥዋዕት የሚቀርቡትን ሊፈጽም ከቶ አይችልም። ይህስ ባይሆን ከሚሰዉት መሥዋዕት ባረፉ ነበር። ለሚሰዉት ኃጢአታቸውን ያስተሰርይላቸው ነበርና በአንድ ጊዜም ያነጻቸው ነበርና። ነገር ግን በዚያው መሥዋዕት በየዓመቱ የኃጢአት መታሰቢያ አድርገው የሚያቀርቡት ነበራቸው። የላምና የፍየል ደም ኃጢአትን ሊያስተሰርይ አይችልምና። ስለዚህም ወደ ዓለም በሚመጣበት ጊዜ እንዲህ አለ፦ መሥዋዕትንና ቁርባንን አልወደድህም፣ ሥጋን አለበስከኝ እንጂ። በሚቃጠል መሥዋዕትና ስለ ኃጢአት በሚቀርበው መሥዋዕት ደስ አላለህም። ያን ጊዜ እነሆ በመጽሐፍ ራስ ስለ እኔ እንደ ተጻፈ አምላኬ ሆይ ፈቃድህን አደርግ ዘንድ መጥቻለሁ አልሁ። በዚህ ላይ መሥዋዕትንና መባን በሙሉ የሚቃጠል መሥዋዕትንም ስለ ኃጢአትም የሚሰዋ መሥዋዕትን አልወደድህም፣ በእርሱም ደስ አላለህም ብሎ ተናገረ። እነዚህም እንደ ሕግ የሚቀርቡ ናቸው። ከዚህ በኋላ አምላኬ ሆይ ፈቃድህን አደርግ ዘንድ እነሆ መጣሁ አለ። ይህ ቃል የላይኛውን ያቆም ዘንድ የፊተኛውን ያፈርሳል። በፈቃዱም አንድ ጊዜ በተደረገው በኢየሱስ ክርስቶስ በሥጋው ቁርባን ተቀደስን። ሊቀ ካህናትም ሁሉ ዘወትር እያገለገለ ይቆም ነበር። ፈጽሞ ኃጢአት ማስተሰረይ የማይቻላቸውን እነዚያን መሥዋዕቶች ብቻም ይሰዋ ነበር። እርሱ ግን ስለ ኃጢአት አንድን መሥዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። እንግዲህ ጠላቶቹ ከእግሩ በታች እስኪወድቁ ድረስ ይጠብቃል። ለሚቀድሱትም ለዘላለም የምትሆን አንዲት መሥዋዕትን ሰዋ። መንፈስ ቅዱስም ምስክራችን ነው። ከእነዚያ ወራቶች በኋላ የምገባላቸው ኪዳን ይህች ናት ይላል እግዚአብሔር፣ ሕጌን በልባቸው አኖራለሁ፣ በልቦናቸውም እፈጽማለሁ ካለ በኋላ ከእንግዲህ ወዲህ ኃጢአታቸውንና በደላቸውን ደግሜ አላስብባቸውም ብሏል። እንዲህም ኃጢአት የሚሰረይ ከሆነ እንግዲህ ወዲህ ስለ ኃጢአት መሥዋዕት አያስፈልግም። ስለ ወንጌል ካህናት። እንግዲህ ወንድሞቻችን ሆይ በኢየሱስ ክርስቶስ ደም ወደ መቅደስ ለመግባት ባለሟልነት አለን። በሥጋው መጋረጃ በኩል የሕይወትንና የጽድቅን መንገድ ፈጽሞ አድሶልናልና በእግዚአብሔር ቤት ታላቅ ካህን አለን። እንግዲህ ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። እንግዲህ የማይናወጠውን የተስፋችንን እምነት እናጽና፣ ተስፋ የሰጠ እርሱ የታመነ ነውና። በፍቅርና በበጎ ምግባርም ከባልንጀሮቻችን ጋር እንፎካከር። ሌሎች ልማድ አድርገው እንደያዙት ማኅበራችንን አንተው፣ እርስ በርሳችን እንመካከር እንጂ። ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ። እውነትን ካወቅናት በኋላ ተጋፍተን ብንበድል ከእንግዲህ ወዲህ ስለ ኃጢአት መሥዋዕት አይኖርም። ነገር ግን የሚያስፈራ ፍርድ ከሃዲዎችንም የሚበላቸው የቅናት እሳት ይጠብቃቸዋል። ከሙሴ ሕግ የተላለፈ ቢኖር ሁለት ወይም ሦስት ምስክሮች ከመሰከሩበት ያለ ምሕረት ይሞታል። የእግዚአብሔርን ልጅ የከዳ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቈጠረ የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? እኔ እበቀላለሁ፣ እኔም ብድራትን እመልሳለሁ ያለውን እናውቀዋለንና። ዳግመኛም እግዚአብሔር በሕዝቡ ላይ ይፈርዳል በሕያው እግዚአብሔር እጅ መውደቅ እጅግ የሚያስፈራ ነው። እናንተ የተጠመቃችሁበትንና ብዙ መከራ የታገሳችሁበትን የቀደመውን ዘመን አስቡ። እናንተ ተሰድባችሁ ነበር፣ መከራም አጽንተውባችሁ ነበር፣ ተዘባብተውባችሁም ነበር። በዚህም መንገድ እንዲህ ከሆኑት ጋር ተባብራችሁ ነበር። በእስራቴም ጊዜ ከእኔ ጋር በመከራ ተባብራችኋል። የገንዘባችሁንም መዘረፍ በደስታ ተቀብላችኋል። በሰማያት ለዘላለም የሚኖር ከዚህ የሚበልጥና የተሻለ ገንዘብ እንዳላችሁ ታውቃላችሁና ትልቁን ዋጋችሁን የምታገኙባትን መተማመናችሁን አትጣሉ። ነገር ግን የእግዚአብሔርን ፍቃድ አድርጋችሁ የተሰጣችሁን ተስፋ ታገኙ ዘንድ መታገስ ያስፈልጋችኋል። ገና ጥቂት ቀን አለና የሚመጣውም ፈጥኖ ይደርሳል፣ አይዘገይምም። ጻድቅ በእምነት ይድናል፣ ወደ ኋላ ቢመለስ ግን ልቦናዬ በእርሱ ደስ አይላትም። እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉት አይደለንም። ምዕራፍ 11። ስለ አበው እምነት። እምነትስ ተስፋ ስለምናደርገው ነገር የምታረጋግጥ የማናየውንም ነገር የምታስረዳ ናት። በዚህም ለሽማግሌዎች ተመሰከረላቸው። ዓለም በእግዚአብሔር ቃል እንደተፈጠረ የሚታየውም ነገር ከማይታየው እንደሆነ በእምነት እናውቃለን። አቤል ከቃየል ይልቅ የሚበልጥ መሥዋዕትን ለእግዚአብሔር በእምነት አቀረበ። በዚህም ጻድቅ እንደሆነ ተመሰከረለት። ምስክሩም መሥዋዕቱን በመቀበል እግዚአብሔር ነው። በዚህም ከሞተ በኋላ እንኳን ተናገረ። ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም። ሳይወሰድም እግዚአብሔርን ደስ እንዳሰኘው ተመስክሮለታል። ያለ እምነትም እግዚአብሔርን ደስ ማሰኘት አይቻልም። ወደ እግዚአብሔር የሚቀርብ ሰው አስቀድሞ እግዚአብሔር እንዳለ ለሚሹቱም ዋጋ እንደሚሰጣቸው ሊያምን ይገባዋል። ኖህም ስለማይታየው ነገር የነገሩትን ባመነ ጊዜ ፈራ። ቤተሰቡንም ያድን ዘንድ ክፍል ያላት መርከብን ሠራ። በዚህም ዓለምን አስፈረደበት። በእምነትም የሚገኘውን ጽድቅ ወራሽ ሆነ። አብርሃም በተጠራ ጊዜ ርስት አድርጎ ይወርሰው ዘንድ ወዳለው አገር ለመሄድ በእምነት ታዘዘ። ወዴት እንደሚደርስም ሳያውቅ ሄደ። በእምነትም ከሀገሩ ወጥቶ ተስፋ በተሰጠው ሀገር እንደ ስደተኛ በድንኳን ተስፋውን በሚወርሷት ከይስሐቅና ከያዕቆብ ጋር ኖረ። መሠረት ያላትን ሰሪዋና ፈጣሪዋ እግዚአብሔር የሆነላትን ከተማ ደጅ ይጠኑ ነበርና። ራሷ ሳራም መካን ሳለች ባረጀችበትም ወራት ዘር ታስገኝ ዘንድ በእምነት ኃይልን አገኘች፣ ተስፋ የሰጣት የታመነ እንደሆነ አምናለችና። ስለዚህም ደግሞ በብዛታቸው እንደ ሰማይ ኮከብ እንደማይቆጠርም በባሕር ዳር እንዳለ አሸዋ የነበሩት የሞተን ሰው እንኳን ከመሰለው ከአንዱ ተወለደ። እነዚህ ሁሉ አምነው ሞቱ፣ ተስፋቸውንም አላገኙም። ነገር ግን ከሩቅ አይተው እጅ ነሷት፣ በምድሪቱም ላይ እነርሱ እንግዶችና መጻተኞች እንደሆኑ አወቁ። እንዲህ የሚሉ ግን ሀገራቸውን እንደሚሹ ያሳያሉ። ከእርሷ የወጡባትን ሀገር ቢሹ ኖሮስ ወደ እርሷ ሊመለሱ በተቻላቸው ነበር። አሁን ግን በሰማያት ያለችውን የምትበልጠውን ሀገር ተስፋ ያደርጉ እንደነበር ታወቀ። ስለዚህም እግዚአብሔር አምላካቸው ተብሎ ይጠራ ዘንድ በእነርሱ አያፍርም፣ ተስፋ ያደረጓትን ሀገር አዘጋጅቶላቸዋልና። አብርሃምም እግዚአብሔር በፈተነው ጊዜ ልጁን ይስሐቅን ይሰዋ ዘንድ በእምነት ወሰደው። በይስሐቅ ዘር ይጠራልሃል ብሎ ተስፋ ያናገረለትን አንድ ልጁን አቀረበው። እግዚአብሔር ከሙታን ለይቶ ሊያስነሣው እንደሚችል አምኗልና፣ ስለዚህም ያው የተሰጠው መታሰቢያ ሆነለት። ያገኙት ዘንድ ስላላቸው ነገር ይስሐቅ ያዕቆብንና ኤሳውን በእምነት ባረካቸው። ያዕቆብም በሚሞትበት ጊዜ የዮሴፍን ልጆች እያንዳንዳቸውን በእምነት ባረካቸው፣ በበትሩ ጫፍም ሰገደ። ዮሴፍም በሚሞትበት ጊዜ ስለ እስራኤል ልጆች ከግብፅ መውጣት በእምነት አሰበ፣ አጽሙንም ትተው እንዳይወጡ አዘዘ። ሙሴ በተወለደ ጊዜ በእምነት 3 ወር በአባቱ ቤት ሸሸጉት፣ ሕፃኑ መልካም እንደሆነ አይተውታልና የንጉሡንም ትእዛዝ አልፈሩም። ሙሴም ባደገ ጊዜ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። የክርስቶስ የመስቀሉ ተግዳሮት ከግብፅ ሀብት ሁሉ ይልቅ እጅግ የሚበልጥ ባለጠግነት እንደሚሆን አውቋልና ዋጋውንም ተመልክቷልና። የንጉሡንም ቁጣ ሳይፈራ የግብፅን ሀገር በእምነት ተወ።
ከሚያየው ይልቅ የማይታየውን ሊፈራ ወዷልና። ቸነፈር በኵራቸውን እንዳያጠፋባቸው በእምነት ፋሲካን አደረገ፣ ደሙንም ረጨ። በደረቅ ምድር እንደ መሄድ የኤርትራን ባሕር በእምነት ተሻገሯት። የግብፅ ሰዎች ግን ሲሞክሩ ሰጠሙ። 7 ቀን ከዞሯት በኋላ የኢያሪኮ ቅጽር በእምነት ወደቀ። ዘማረ አብም በእምነት ከከሃዲዎች ጋር አልጠፋችም፣ ጎብኚዎችን በሰላም ተቀብላ ሰውራቸዋለችና። እንግዲህ ምን እላለሁ? ስለ ጌዲዮን፣ ስለ ባርቅ፣ ስለ ሶምሶን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሳሙኤልና ስለ ሌሎች ነቢያት እነግራችሁ ዘንድ ጊዜ አጭር ነውና። እነርሱ በእምነት ተጋደሉ፣ ነገሥታትን ድል ነሡ፣ ጽድቅን አደረጉ፣ ተስፋቸውን አገኙ። የአናብስትንም አፍ ዘጉ፣ የእሳት ኃይልን አጠፉ፣ ከሰይፍ ስለት አመለጡ። በድካማቸው በረቱ፣ በጦርነት ኃይለኞች ሆኑ። የባዕድ ጭፍሮችንም አባረሩ። ሴቶችም እንደ ትንሣኤ ቀን ተነስተውላቸው ሙታኖቻቸውን ተቀበሉ። ተፈርዶባቸው የሞቱም አሉ፣ የምትበልጠውን ሕይወት ያገኙ ዘንድ ሊድኑ አልወደዱምና። የገረፏቸው፣ የዘበቱባቸውና ያሰሯቸው ወደ ወህኒ ያገቧቸውም አሉ። በመጋዝ የሰነጠቋቸው፣ በድንጋይ የወገሯቸው፣ በሰይፍም ስለት የገደሏቸው አሉ። ማቅ ምንጣፍና የፍየል ሌጦ ለብሰው ዞሩ፣ ተጨነቁ፣ ተቸገሩ፣ መከራ ተቀበሉ፣ ተራቡ፣ ተጠሙም። ዓለም የማይገባቸው እነዚህ ናቸው። ዱር ለዱርና ተራራ ለተራራ፣ ዋሻ ለዋሻና ፉርካታ ለፉርካታም ዞሩ። እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጣቸውን የተስፋ ቃል አላገኙም። ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ የምትበልጠውን አስቀድሞ በይኗልና። ምዕራፍ 12። ጌታን ስለ መከተል። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እኛ ደግሞ ሸክምን ሁሉ የኀጢአትንም ጭንቀት ከእኛ አስወግደን በፊታችን ያለውን ሩጫ በትዕግሥት እንሩጥ። የእምነታችንንም ራስና ፈጻሚውን ኢየሱስን እንከተለው። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። በነፍሳችሁ ዝላችሁ እንዳትደክሙ ከኀጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን እስኪያስቡት። ገና አልጸናችሁምና ደማችሁን ለማፍሰስ እስክትደርሱ ኀጢአትን ተጋደሏት፣ አሸንፏትም። ተስፋችሁን የምታገኙባትን ትምህርትም ውደዷት። እንደ ልጆችም ከእናንተ ጋር ልጄ ሆይ የጌታን ቅጣት አታቅልል፣ በሚገሥጽህም ጊዜ አትድከም። እግዚአብሔር የሚወደውን ይገሥጻልና የሚወደውንም ልጅ ሁሉ ይገርፈዋል ብሎ የሚነጋገረውን ምክር ረስታችኋል። ቅጣታችሁን ታገሱ፣ ልጆቹ እንደመሆናችሁ ይወዳችኋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆኗልና። ያለ ቅጣት ብትኖሩ ዲቃሎች እንጂ ልጆች አይደላችሁም። በሥጋ የወለዱን አባቶቻችን የሚቀጡን እኛም የምንፈራቸው ከሆነ እንግዲያ ይልቁንም ለመንፈስ አባታችን ልንታዘዝና ልንገዛ በሕይወትም ልንኖር እንዴት ይገባን ይሆን? እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡናል። እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ቅጣት ሁሉ በጊዜው ያሳዝናል እንጂ ደስ አያሰኝም። በኋላ ግን ለተቀጡ ሰላምን ያፈራል፣ ጽድቅንም ያሰጣቸዋል። ስለዚህም የላሉትን እጆች የሰለሉትንም ጉልበቶች አቅኑ። አንካሳነታችሁ እንዲድንና እንድትስተካከሉ ለእግሮቻችሁ የቀና መንገድን አድርጉ። ከሁሉ ጋር ወደ ሰላም ሩጡ፣ ቅድስናችሁንም አትተዉ። ያለ እርሱ ግን እግዚአብሔርን የሚያዩ የለም። አስተውሉ፣ የእግዚአብሔርም ጸጋ የሚያቃልል አይኑር። ሕማምን የምታመጣ ብዙዎችንም የምታስታቸውና የምታረክሳቸው መራራ ሥር የምትገኝበትም አይኑር። ለጥቂት መብል ብኩርናውን እንደ ሸጠ እንደ ኤሳው ሴሰኛና ርኩስ የሚሆን አይኑር። ከዚያ በኋላ እንኳን በረከትን ሊወርስ በወደደ ጊዜ እንደ ተጣለ ታውቃላችሁና፣ በእንባም ተግቶ ምንም ቢፈልጋት ለንስሐ ስፍራ አላገኘምና። ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ ዐውሎ ነፋስም፣ ወደ መለከትም ድምፅ፣ ወደ ቃሎችም ነገር አልደረሳችሁምና። ያንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። የተነጋገራቸውን ሊሰሙት አልተቻላቸውም ነበርና። እንስሳም ያንን ተራራ ቢቀርበው በድንጋይ ይውገሩት ነበር። የታያቸውም እንዲህ ግሩም ነበር።
ሙሴም እንኳን እኔ ፈርቻለሁ ደንግጫለሁም አለ። እናንተ ግን የሕያው እግዚአብሔር ከተማ ወደምትሆን ወደ ጽዮን ተራራ በሰማያት ወዳለችው ኢየሩሳሌም ደስ ብሏቸው ወደሚኖሩ አእላፍ መላእክት ደርሳችኋል። ስማቸው በሰማይ ወደ ተጻፈ ወደ ማኅበረ በኩርም ሁሉን ወደሚገዛም ወደ እግዚአብሔር ወደ ፍጹማን ጻድቃንም ነፍሳት የአዲስ ኪዳንም መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ ተረጨው ደሙ ደርሳችኋል። ለሚናገረው እምቢ እንዳትሉ ተጠንቀቁ። እነርሱ በደብረ ሲና የተገለጠላቸውን እምቢ ስላሉት ካልዳኑ ከሰማይ ከመጣው ፊታችንን ብንመልስ እኛማ እንዴታ! ያን ጊዜ ቃል ምድርን አናወጣት፣ አሁንም እኔ ምድርን እንደገና አንድ ጊዜ አናውጣታለሁ ብሎ ተናገረ። ምድርን ብቻም አይደለም ሰማይንም ጭምር እንጂ። አንድ ጊዜ ደግሞ ያለውም ፍጡራን ናቸውና የማይናወጡ ይኖሩ ዘንድ የሚናወጠውን የሚናወጠውን እንደሚያሳልፈው ያሳያል። ስለዚህ የማይናወጥ መንግሥትን ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። አምላካችን በእውነት የሚያቃጥል እሳት ነውና። ምዕራፍ 13። ስለ ፍቅርና እንግዳን ስለ መቀበል። ከወንድሞቻችሁ ጋር በፍቅር ኑሩ፣ እንግዳ መቀበልንም አትርሱ። በዚህ ምክንያት ሳያውቁ መላእክትን በእንግድነት ለመቀበል የታደሉ አሉና። ከእነርሱ ጋር አብራችኋቸው እንደ ታሰራችሁ ሆናችሁ እስረኞችን አስቡ። መከራ የጸናባቸውንም በሥጋችሁ ከእነርሱ ጋር እንዳላችሁ ሆናችሁ አስቡ። መጋባት በሁሉ ዘንድ ክቡር ነው፣ ለመኝታቸውም ርኩሰት የለውም። ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል። ገንዘብ ሳትወዱ ኑሩ፣ ያላችሁም ይበቃችኋል። እርሱ አልጥልህም ቸል አልልህም ብሎአልና። አሁንም አምነን እግዚአብሔር ይረዳኛል፣ አልፈራም፣ ሰው ምን ያደርግልኛል እንበል። የእግዚአብሔርን ቃል የነገሯችሁን መምህራኖቻችሁን አስቡ። መልካም ጠባያቸውን አይታችሁ በእምነት ምሰሏቸው። ኢየሱስ ክርስቶስ ትናንትናና ዛሬ እስከ ዘላለሙም የሚኖር እርሱ ነውና። ሌላ ልዩ ትምህርት አታምጡ። ልባችሁ በመብል ያይደለ በጸጋ ቢጸና ይበልጣልና፣ በዚያ ይሄዱ የነበሩ እነዚያ አልተጠቀሙምና። ድንኳኒቱን ሲያገለግሉ የነበሩ ካህናት ከእርሱ ሊበሉ የማይቻላቸው መሠዊያ አለን። ሊቀ ካህናቱ የሚሰዉትን እንስሳ ደም ስለ ኃጢአት ወደ ቅድስተ ቅዱሳን ያቀርብ ነበርና ሥጋውንም ከሰፈር ውጪ ያቃጥሉት ነበር። ስለዚህም ኢየሱስ ሕዝቡን በደሙ ይቀድሳቸው ዘንድ ከከተማ ውጪ ተሰቀለ። አሁንም ተግዳሮቱን ተሸክመን ወደ እርሱ ወደ ከተማው ውጪ እንውጣ። በዚህ የሚኖር ከተማ ያለን አይደለም፣ የምትመጣውን እንሻለን እንጂ። በውኑ እንግዲህ በስሙ እናምን ዘንድ የከንፈሮቻችን ፍሬ የሚሆን የምስጋና መሥዋዕትን በየጊዜው ለእግዚአብሔር ልናቀርብ አይገባንምን? ነገር ግን ለድሆች መራራትን ከእነርሱም ጋር መተባበርን አትርሱ። እንዲህ ያለው መሥዋዕት እግዚአብሔርን ደስ ያሰኘዋልና። መምህራንን ስለ ማክበር። ለመምህሮቻችሁ ታዘዙ፣ ተገዙላቸውም። ስለ እናንተ በእግዚአብሔር ፊት ምላሽ የሚሰጡ እንደመሆናቸው ይህን ሳያዝኑ ደስ ብሏቸው ያደርጉት ዘንድ ስለ ነፍሳችሁ ይታገላሉና። ይህም ስለ እኛ ትጸልዩ ዘንድ ይገባችኋል። ለሁሉ መልካም ነገርን እንደምትወዱና እንደምትሹ እናምናለን። ይልቁንም ፈጥኜ እንድመለስላችሁ ይህንን ታደርጉ ዘንድ አጥብቄ እለምናችኋለሁ። ቡራኬና ሰላምታ። በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነውን ጌታችን ኢየሱስን ከሙታን ያስነሣው የሰላም አምላክ በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ ፈቃዱን ታደርጉ ዘንድ በመልካም ሥራ ሁሉ ፍጹማን ያድርጋችሁ። ለእርሱ እስከ ዘላለም ድረስ ክብር ይሁን፣ አሜን። ወንድሞቼ ሆይ የምክርን ቃል እንድትቀበሉ መክራችኋለሁ፣ በጥቂት ቃል ጽፌላችኋለሁና። ወንድማችን ጢሞቴዎስ ከእኛ ወደ እናንተ እንደ ተላከ እወቁ። ፈጥኖ ከመጣ አያችኋለሁ። መምህሮቻችሁን ሁሉና ቅዱሳንንም ሁሉ ሰላም በሉ። በኢጣሊያ ያሉ ሁሉ ሰላም ብሏችኋል። የጌታችን ጸጋው ከሁላችን ጋር ይሁን፣ አሜን። ወደ ዕብራውያን የተላከው መልእክት ተፈጸመ። በኢጣሊያ ተጻፈ፣ በጢሞቴዎስ እጅ ተላከ።
ለእግዚአብሔር ምስጋና ይሁን፣ አሜን።